መስማት አልፈልግም። ቃሉ ምንም ግድ አይሰጠኝም። ከአንቺ አንደበት ግን መስማት አልፈልግም።
እና ቦታ ይህን ንገረኛ። ቆይ ምን አይነት ቦታ ነው ያለኝ? ቤት ይመጣች ነው ምንድን ነው የሚያጨቃጭቃችሁ? ምን ነው ደበረህ እንዴ ትለዋለች። ኪራም ጥሎ ይሄዳል ማለት ነው። እናም እንዳልሄደች ይጠይቃታል ማለት ነው ኪራ ቤቲን። ምንድን ነው እንደዚህ ቁና ቁና የሚያስተነፍስሽ ትላታለች ቤቲ ለኪራ ማለት ነው። ቤቲ እባክሽን ተይኝ ስትላት ምን ብላ ትስቃለች ማለት ነው። ይኸውልሽ ይህን ቃል መጠቀም የሚችለው ኪራ ብቻ ነው እሺ ትላታለች። ባልፈልግም ከአንቺ ጋር መስማማት ሳይኖርብኝ አይቀርም ትላለች ጽናት ማለት ነው። እኔም ባይኖር ደስ ይለኝ ነበር ተባብለው እንግዲህ ቤቲ እንግዲህ በክፋት የተሞላች ሴት እንደሆንሽ አውቃለሁ እያለች ብቻዋን እየተንጨረጨረች ነው ማለት ነው። እንግዲህ ብቻ እንዴት እግሯ ስር እንደምትጥላት እንዴት ነገሮቿን መስቃዎቿን እያሰበች እንግዲህ ቤቲ በንዴት እየተወራጨች ነው ስትሄድ የምናያት ማለት ነው። ጽናት እንግዲህ ሄዳ እንግዲህ ቁጭ ያለችው class ውስጥ ምን ሆነሽ ነው ብላ ትጠይቃታለች። እዚህ ጋር እንደምታዩት ምን ሆነሽ ነው ይህ ምን ሆነሽ ነው አመመሽ እንዴ ትላታለች። ዛሬ ገና ጎዶሎነት ተሰማኝ፣ ሰዎች የሚያደርጉትን ማድረግ አለመቻሌ ጎዶሎነት ተሰማኝ ትላታለች። ጽናትም ምን ሆነሽ ነው? እኔ ይህን ቃል ካንቺ አልጠብቅም የተናገረች ሰው አለ ስትላት፣ ጽናትዬ ሰው ከሚጮህ ውስጥሽ ከሚጮህብሽ ሰው ቢጮህብሽ ይሻላል እና እኔ ናሆምን ወድጀዋለሁ ብላ እንግዲህ ናሆምን ላለመውደድ ብዙ እንደሞከረችና ብዙ እንደለፋች አሁን ደግሞ ጭራሹ የሚናፍቃት ጀመር ማለት ነው። ስለዚህ ጽናትም እንዴ ታዲያ ማፍቀሯን መውደድ እንዳለባት ትነግረዋለች። እና ተራ ሴት እንደሆነች በድን ሴት እንደሆነች ራሷን እያጣጣለች ትናገራለች። ጽናትም እንግዲህ በቃ እንደዚያ ማለት እንደሌለባትና ብርቱና ጠንካራ ሴት እንደሆነች ህይወትን ማናችንም ደግሞ በቃ ጠንካራ መሆን እንዳለብን እንግዲህ ጠንካራ መሆን እንዳለባት ብልህ ሴት እንደሆነች መከራዋ ሴት እንደሆነች የት እንደሄደች ትነግራታለች ማለት ነው። ናሆምን ምን ያክል ፈታ እንዳለና እሱን ቀርባ ልቡን መስበር እንደማትፈልግ ነው የምትናገረው ማለት ነው። ጽናትም እንግዲህ ምን አይነት ቅን ልብ እንዳላትና በቃ ሰውን ከራስ በላይ መውደድ ማፍቀር እንደምትችል ነው የምትነግራት ማለት ነው። እዚህ ጋር ቀበጧ እየዘለለች ነው እንግዲህ ወይኔ የኔ ፍቅር እያለች እንግዲህ እየዘለለች ነው ማለት ነው። ሌላኛዋ የኪራ ፍቅረኛ ደግሞ በምን ቋንቋ ልግለጽልህ አይገባህም ወይ እያለችው ነው ማለት ነው። እና እንግዲህ እዚህ ጋር ጽናት ደግሞ እንግዲህ አልጋ ልታነጥፍ ልታጸዳ ነው ማለት ነው የመጣችው። ስለዚህ ምን ፈልገሽ ነው ስትላት አልጋ ላነጥፍ ፈልጌ ነው ትላታለች ማለት ነው። እና ላይ ላይ ነው እንደ የምታነጥፊው ትላታለች። እና አልጋ ላይ ስር ነው ማንጠፍ የምትችይው ገባሽ ትላታለች እየተንጨረጨረች ማለት ነው። በነገራችን ላይ ብላ እንግዲህ ለስራዋን ታደንቅላታለች። እና ድንቀት ደግሞ አመሰግናለሁ እንድትላት ትፈልጋለች ማለት ነው። ምስጋናዋን እንግዲህ ለምስጋናሽ አመሰግናለሁ ስትላት ደግሞ እንግዲህ ኢትዮጵያውያን ስንደነቅ በቤታችን አፍንጫችን ላይ እንደሚወጣ እየተናገረች ነው ማለት ነው ልጅቷ። ወይኔ ምን አይነት ቀበጥ እንደመጣች ማለት ነው። እና ያው እንግዲህ እንደፈለገችው የዘለለች ነው ማለት ነው አልጋዋ ላይ። እና ይበርደኛል ደግሞ ይበርደኛል፣ እኔ ያላንተ ምን ይሻለኛል እያለች ነው ማለት ነው። ጽናትም ትታ እንግዲህ ወርዳ ትሄዳለች ማለት ነው ወደ ደረጃዋ። ኪራና ጽናት ይገናኛሉ ማለት ነው ደረጃ ላይ። ከዛ እያየሻት ሂጂም እንዴ እንደ ባለፈው ለመሰበር ነው ይላታል። እግር ቢሰበር እኮ ይታሻል፣ አልጋ ቢሰበር ግን መሰበሩ አይቀርም ይላታል ማለት ነው። እና የሚሉታን ሁሉ እሺ ማለት እንደሌለባትና በቃ ሁሉም ጋር መስማማት እንዳልቻለች ልጅቷም እንግዲህ አልጋውን የምትሰብረው መሆኗን ትነግረዋለች ማለት ነው። ከመቼ ጀምረሽ ነው ቆይ ከኔ ጋር እንደዚህ እኩል አፍ መካፈት የጀመርሽው ይላታል ማለት ነው ኪራ። እና የጠየቅኩሽን መልሽልኝ ብሏት ትከሻዋን ደገፍ ብሎ ብነግርህም እኮ አይገባህም ትለዋለች። የኪሩቤል አይደለም የነገሩኝን አይቼ የምረዳ ሰው ነኝ ይላል ማለት ነው። እና ቢገባህማ ኑሮ ብላ ልጅቷም እንግዲህ መጣችና ብታይ ሰላሜን ነው የነሳችኝ እያለች ነው ማለት ነው። እንግዲህ የሆነች የነቀዘች ልጅ መጣለች። ብቻ ትንሽ ከባድ ነው ማለት ነው። Oh my God ይቅርታ እየጠየቃት ነው ማለት ነው። ኪራ እንግዲህ በጠበጠችሽ ይቅርታ እያላት ማታ የጀመርናትን ወሬ ትጠይቀዋለች ማለት ነው። ያኔ ሚጢጣዬ ምንድን ነው እሱ? ወይኔ ተሸክመ ውሰደኝ ብላ እንግዲህ ያው ተሸክሞ እየተንደረደረ ሳሎን ይወስዳታል ማለት ነው። ወይኔ ቤቲ ተቃጠለች። የእሷ የበላይ መጣባት ማለት ነው። የእሷ የበላይ መጣባት ማለት ነው ለቤቲ። እና ብትወድቂ እኔ የለሁበትም እያለ እንግዲህ ተሸክሟት ወስዶ ሳሎን ላይ እንግዲህ ሶፋ ላይ ቁጭ አድርጓታል ማለት ነው። ወይኔ ጉዴ! ቤቲም እንግዲህ ትንሽ ቅጥል ያለች ትመስላለች፣ ንድድ ያለች ትመስላለች። ቤቲ መጣሻል እንዴ ይላታል። ነው ይህን ጉዴ ሊያሳየኝ በጠዋት ነው የመጣሁት ትለዋለች። እንግዲህ ቤቲ ተቃጣይ፣ እንግዲህ ምንም ማድረግ አይቻልም ማለት ነው። እና እንግዲህ ያው እንዲሁ ስትታይ ራሱ ትጨንቂያለሽ እያለች ነው። ጩጋጊት ግን ጩጋጊት በዚያው አጋጣሚ ማን ነው? ምን ማለት ነው እንዴ? ሴቶች አረጋጉት እያለ ነው ኪራ እንግዲህ ከመሀል ሆኖ እና ያው ለትንሽ ቀን መታገስ መቻል አለብሽ፣ እንግዳ ትታገሽም እንዴ እያለ ነው ማለት ነው ኪራ። ጉድ ነው ጉድ ነው። እና እንግዲህ የተረዳሁት ነገር እሷ ስትሰድበኝ አንተ የልብህ እንደደረሰ ነው የተረዳሁት ትላለች ማለት ነው። እንግዲህ አዲሷም ዛሬ ቁርስ ጭቅጭቅ ነው እንዴ? በቃ ማንም አንተ ያላከበርከኝም ማንም ሊያከብረኝ አይችልም ብላ ተነስታ ደረጃ ላይ ቁጭ ብላ ታለቅሳለች ማለት ነው። እንግዲህ አዲሷን ማቀፍ ደገፍ አድርጋ እሽሩሩ እያለችው ነው ማለት ነው። ወይኔ እና ውድ ቤተሰቦቻችን በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። ያስማርች ዩቲዩብ ቻናል ቤተሰቦች like፣ share እያደረጋችሁ አበረታቷት፣ 1K እናስገባት። እንወዳችኋለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። Bye bye።